ውበት ነሽ ለቤቴ ለኑሮዬ ፋና፣ ውበት ነሽ ለቤቴ ለኑሮዬ ፋና፣ ድንግል ሆይ አትለይኝ ብቻዬን ነኝና፣ ድንግል ሆይ አትለይኝ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች፣ በወደደንና ባከበረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን እስከ ሰዓት ደርሳችሁ አሜን። የኃያሉ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ ክብር ምስጋና ይድረሳት። አሜን። እነሆ መንፈሳዊ ስነ ጽሁፍ ይዤ ቀርቤያለሁኝ። የስነ ጽሁፍ ርዕስ ኑ ወደ እግዚአብሔር እንመለስ። ሁላችንም በትህትና እስከ ፍጻሜ አብራችሁን ቆዩ። ኑ ወደ እግዚአብሔር ተመለሱ። ኑ በጸሎት ወደ አምላክ ቅረቡ። በጸሎት ማለት እንዴት ነው? ይህስ የልባችሁን ምስጢር ሁሉ ሳትደብቁ እርሱ እግዚአብሔር እንደሚያስፈልጋችሁ መናገር ማለት ነው። እንዲህ ብለው፣ ጌታ ወደ አንተ መምጣትን እፈልጋለሁ። ጌታ ሆይ ካንተ ተለይቼ እኔ ምንም ነኝ። ጌታ ሆይ እኔ አንተን ያጣሁ ዕለት ሕይወቴን አጣሁ። ጌታ ሆይ እኔ አንተን ያጣሁ ዕለት ደስታዬን ሁሉ አጣሁ። ጌታ ሆይ እኔ አንተን ያጣሁ ዕለት ሕይወቴ ትርጉም አልባ ሆነ። ጌታ ሆይ እኔ አንተን ያጣሁ ዕለት ሕይወቴ ጣዕም አልባ ሆና በሉት። ደግሞም ከእግዚአብሔር እግር ስር ተደፍታችሁ እንዲህ በሉት፣ አምላኬ ሆይ ወደ አንተ መመለስ እፈልጋለሁኝ። ነገር ግን ጠላቶቼ ከኔ በእጅጉ የሚበልጡ ናቸው። ነፍሴንም አምላክሽ አያድንሽም የሚሏት ብዙ ናቸው በሉት። ወደ አምላካችሁ ወደ እግዚአብሔር ተመለሱ። ጌታ ሆይ ታደገኝ፣ ወደ አንተ የምመለስበትን መንገድ ምራኝ በሉት። ለአምላካችን ንገሩት። ከአንተ ከተለየሁ ወዲህ አቅሜ ሁሉ ተዳክሟልና ጌታ ሆይ ልዩ ኃይልህን ላክልኝ፣ ወደ አንተ የምመለስበትን ልዩ ረዳትህን ስጠኝ በማለት ሁል ጊዜ ጸልዩ። ብዙ ሰዎች በተደጋጋሚ ወደ እግዚአብሔር የምመለሰው እንዴት ነው ይላሉ። ከእግዚአብሔር እግር በታች ራሳችሁን ጣሉ። እንዲህ በሉት፣ ጌታ ሆይ ስትባርከኝ አላልቅህም፣ ወደ አንተ አቅርበኝ፣ ከልጅህ እንደ አንዱ አድርገኝ፣ ሕይወቴን ብቻ ይቅር እንድትልልኝ አልሻም፣ ይልቁንም ከኃጢአቴ ፍቅር ትለየኝ ዘንድ ጭምር እንጂ በሉት። ደግሞም ጌታ ሆይ ለኃጢአት ፍቅር የልብን ተቆጣጥሮታልና ይህን ካላስወገድኩ ወደ አንተ ማቅረብ አይቻለኝም። ጌታ ሆይ የኃጢአቴን ፍቅር ከልቤ ላይ ንቀል በሉት። ደግሞም እንዲህ በሉት፣ ጌታ ሆይ ከኃጢአቴ ነጽቼ ወደ አንተ መምጣት እንደምን ይቻለኛል? ይልቁንስ መጀመሪያ አንተ ናልኛ ኃጢአቴንም ደምስስ እንጂ በሉት። እንዲህ በሉት፣ በራሴም ኃጢአት ማስወገድ ብችል ወደ አንተ መች መመለስ አቃተኝ ነበረ። እኔ ግን አንተ ከኃጢአቴ እንድታርቀኝ እወዳለሁ። ጌታ ሆይ ኃይልህን እንድትሰጠኝ እፈልጋለሁ በሉት። እመኑኝ የምወዳችሁ ልጆቼ፣ ትክክለኛውን ጸሎት ያውቁት እርሱ፣ ትክክለኛውንም ንስሐ የሚያውቅ እርሱ ነው። መሐሪ ይስሐቅ እንደተናገረው ንስሐ ከጸሎት ውጪ እንደሚገኝ ከጸሎት ውጪ እንደማይገኝ እንደሚገኝ የሚያስብ ሰው እርሱ ንስሐ ከጸሎት ውጪ እንደሚገኝ የሚያስብ ሰው እርሱ በዲያብሎስ የተታለለ ነው። ምክንያቱም በጸሎት ወደ እግዚአብሔር የምትመለሱበት ኃይልን ታገኛላችሁና። ስለሆነም ከየትኛው ስር ይልቅ ራሳችሁን ከጸሎት አስገድዱ።
ምክንያቱም በጸሎት አማካኝነት በእናንተ በእግዚአብሔር መካከል ያለውን ግድግዳ አስወግዳችሁ እንደገና ወደ እርሱ ትመለሱ ዘንድ ይቻላችኋልና። በጣም ብዙ ሰዎች ከጸሎት ይልቅ ለአገልግሎት መትጋታቸው የሚገርም ነው። ከጸሎት ይልቅ በንባብ የሚተጉ፣ ከጸሎት ይልቅ በተመስጦ የሚተጉ፣ ከጸሎት ይልቅ በመንፈሳዊ ስብሰባዎች ለሚታደም የምታገኝ ሰዎች የሚገርሙ ናቸው። ስለዚህ እኮ እግዚአብሔር ጋር ብላችሁ ግንኙነት የማይሳካላቸው ይጸልያሉ፣ ያነባሉ፣ ደግሞም ስብሰባቸውን ይታደማሉ። በዚህ ሁሉ ሰዓት ከእግዚአብሔር ምንም ግንኙነት የላቸውም። ምንም አይነት ግንኙነት። ወደ እግዚአብሔር ተመለሱ፣ ወደ እግዚአብሔር ተመለሱና ከእርሱ ውሰዱ። አንዳንድ ሰዎች በመጸለይ ለእግዚአብሔር የሚሰጡት እንዳለ ያስባሉ። ለእግዚአብሔር ቃላትን ይሰጡታል፣ ጊዜን፣ ምናልባትም ስሜታቸውን። ነገር ግን ጥልቅ የሆነ ጸሎት ከእግዚአብሔር የሚወሰድ ጉዳይ ነው። እርሱ ሰጪ እንጂ ተቀባይ አይደለምና በጸሎት ስኬታማ ውጤትን የሚያመጣ ሰው እርሱ ከእግዚአብሔር ስለሚወስደው የጸለየና እንዲያውም የሚያምን ነው። እርሱ ነው በጸሎቱ የተሳካለት። እንደተቀበላችሁ ከተሰማችሁ ያን ጊዜ ውጤታማ ጸሎት ጸለያችሁ። አንድ ሰው ጸለየ፣ ከእግዚአብሔር በረከትን ከተቀበለ እንዲሁ ይሄ ሰው ነው ውጤታማ ጸሎት የቀረበው። ምንም በጸሎት በጸጸትና በንስሐ ወደ እግዚአብሔር ቢቀርብ እርሱ ውጤታማ ጸሎትን አቀረበ። አንድ ሰው ቢጸልይና በቅድስና ቢታገል ይሄ ሰው ጸሎት ውጤታማ ሆነ። አንድ ሰው ቢጸልይና ባይጸልይና ከእግዚአብሔር ጋር ያለውን ግንኙነት ቢያጠነክር ይሄ ውጤታማ ጸሎትን አቀረበ። እግዚአብሔር እንድትመጡ ይናገራችኋል። በጸሎት ኑ ና የሚያስፈልጋችሁን ልስጣችሁ እያለ፣ ነገር ግን እናንተ በ2 ደቂቃ ብቻ ትጸልዩና ወዲያው ትሰላቻላችሁ። ከእግዚአብሔር አንዳች ሳትቀበሉ ሄዳችሁ። እግዚአብሔር ወደ እናንተ ያያና እንዲህ ይላል፣ ስለምን ከኔ ሳትቀበሉ ተመለሳችሁ? የሚያስፈልጋችሁን ልሰጣችሁ ወድጄ ነበረና ስለምን ቶሎ ተመለሳችሁ? ያዘጋጀሁላችሁን ሳትወስዱ እያለ፣ ነገር ግን እናንተ ቶሎ ስለተሰለቻችሁና ለመሄድ ተሳናችሁ። እሺ ሂዱ። ከዚህ ግን እግዚአብሔርን መፈለግ ትጀምራላችሁ፣ አታገኙትም። ጥላችሁም ስትሄዱ ያጣችሁትንም ምንም ሳትይዙ መሄዳችሁን ብቻ እንዳይመስላችሁ በልባችሁ ለእግዚአብሔር ጊዜ እንደሰጣችሁት ማሰባችሁም ጭምር እንጂ ወዲሁም ከመንፈሳዊ የስኬት ድርጊቶች ውስጥ መጸለያችሁን ተጽፎላችሁ። ይህ ግን ጸሎት አይደለም። ከእግዚአብሔር ከቶ ምን አገኛችሁ? እግዚአብሔር አጥብቃችሁ ልትይዙት ይገባል። አጥብቃችሁ መቼም ቢሆን ካንተ አልለይም፣ መለየትም አልፈልግም ማለት አለባችሁ። ስለዚህ እኮ ለጸሎት ትዕግስት የሚያስፈልገው። ያለ ትዕግስት ከእግዚአብሔር አንዳች እንኳን ልትቀበሉ አትችሉም። በጸሎታችሁ ትዕግስተኞች ልትሆኑ ይገባል። እግዚአብሔር ንገሩት፣ ከእግርህ በታች እንደሆንኩ አውቃለሁ፣ በረከትህንም ሳትሰጠኝ አልነቃነቅም። ከእግዚአብሔር በረከትን ካልተቀበልኩ እርሱ መያዜን አልለቅም፣ ካልባረከኝ አልለቅህም፣ እይዝሃለሁ፣ ወዴትም ይሄድ ዘንድ አልተወውም። እንዲሁ ይሄን ነው በጸሎት ውስጥ ያለው ትግል። ሰዎች ጸሎት እንዴት እንደሚጸልዩ አልተማረም። እነርሱ የሚያስቡት ጸሎት ማለት ጥቂት ቃላትን መናገር ይመስላቸዋል። ነገር ግን አይደለም። ጸሎት አዘውትሩ። ከእግዚአብሔር አንዳች እስክትቀበሉ ድረስ ታገሉ። አንዳች እንኳን ካልወሰዳችሁ ሳትቀበሉ የትም እንዳትሄዱ ንገሩት። ጸሎቴን አልገታም በሉት። እንደ ተጻፈ አንተ ሩህሩህ መሐሪ አምላክ ነህ፣ የምለምንህን ሁሉ የምትሰጥ ነህና፣ እንዲሁ እኔም ለምኜሃለሁ እስከምትሰጠኝም ድረስ ወዴትም አልሄድም በሉት። በጸሎታችሁ ከእግዚአብሔር ታገሉ፣ ያን ጊዜ ታርፋላችሁ፣ በፍቅር ትመላላችሁ፣ በጸሎታችን ብርቱ ትሆናላችሁ። ከንቱ ነገርም መደጋገም ትተዋላችሁ፣ እንዲያውም ልባችሁን በእግዚአብሔር ፊት ትዘረጋላችሁ። የሳሙኤል እናት ገና በጸሎቷ ጊዜ ታለቅስ ነበረ። በልቧም ልጄ እንደምታገኝ ቃል ሳይገባላት ከቤተ መቅደሱ ላለመውጣት ወስና ነበረ። ንጉሥ ዳዊት ከእግዚአብሔር በረከትን እስኪቀበል ድረስ ጸሎቴን አላቋርጥም፣ በመጀመሪያ ጌታ ሆይ አስጨናቂዎች ምንኛ በዙ በማለት ጸለየ። ቀጥሎም እንዲህ አለ፣ እናንተ ክፉ አድራጊዎች ከኔ ራቁ፣ እግዚአብሔር ጸሎቴን ሰምቶኛልና ጌታዬ ልመኔን ድምፅ አድምጧልና ጌታዬ ጸሎቴን ሰምቷል ብሎ አመሰገነ። ኑ ወደ እግዚአብሔር እንመለስ። ውድ የእግዚአብሔር ቤተሰቦች፣ ከዚህ ስነ ጽሁፍ ብዙ እንደተማራችሁ ተስፋ አደርጋለሁ። ብዙዎቻችን በመከራ ሲመጣብን እግዚአብሔርን እናስመራለን። ጌታ ሆይ ምን አደረግኩ ብለን ብዙ ጊዜ እግዚአብሔርን እንወቅሳለን። ነገር ግን ለእግዚአብሔር ጊዜ ሰጥተናል ሆይ? ምን ያህል ጊዜ ሰጥተናል ለፈጣሪያችን የምለው ከዚህ ስነ ጽሁፍ ብዙ ነገር ተምረናል። እኔም ተምሬያለሁ፣ እናንተም እንደተማራችሁ ተስፋ አድርጋለሁ። ምንም ቢሆን ምንም የሰው ልጅ ለእግዚአብሔር ጊዜ መስጠት እንዳለበት ያስተምረናል። ወደ እግዚአብሔር ስንጸልይ መልስ ሳናገኝ ጸሎታችን ማቋረጥ እንደሌለብን ያስተምረናል። ማንም ከፊታችሁ ሆኖ ቃለ እግዚአብሔር የምናገራችሁ ያንን ሰው እንደ አዋቂ እንደ ትልቅ ሰው አትቁጠሩ። በዚህ ምድር ላይ የሰው አዋቂ የለም። አዋቂ አንድ እግዚአብሔር ብቻ ነው። እኛ ወደ እግዚአብሔር ከተንበረከክን፣ ወደ እግዚአብሔር እጃችን ከዘረጋን የለመንን ሁሉ አያሳጣንም። ሰዎች በር ቢዘጉብን እግዚአብሔር አምላክ በሩን ይከፍትልናል፣ ጨለማን ሁሉ ብርሃን ያደርግልናል። ስለዚህ የሀገሬ ልጆች፣ የተዋሕዶ የኦርቶዶክስ እምነት ተከታዮች በሙሉ ሁላችሁም እጃችሁ ወደ እግዚአብሔር ዘርጉ፣ ጸልዩ። ስለ ሀገራችን ስለ ኢትዮጵያ እጃችንን እንዘርጋ። ሁላችን ወደ እግዚአብሔር እንመለስ። ወደ እግዚአብሔር መመለስ መዘመር ብቻ አይደለም። ብዙዎቻችን ስለዘመር፣ አንድ ላይ ስለተሰብስበን አብረን ስለዘመር፣ ጥያቄ ስለተጠያየቅን፣ ብዙ መንፈሳዊ ነገሮችን ስላወራን ወደ እግዚአብሔር የጸለይን ይመስለናል። ነገር ግን አይደለም። ከዚህ ትምህርት እንደተማርነው አይደለም። ጸሎት ራሱን የቻለ፣ መዝሙር ራሱን የቻለ፣ መንፈሳዊ ጥያቄ ራሱን የቻለ፣ ማህበራዊ ጸሎት ራሱን የቻለ፣ ሁሉም ራሱን የቻለ ችሎታ አለው። ስለዚህ ሁላችንም እስኪ እግዚአብሔር ለሀገራችን ምሕረቱን ያወርድ ዘንድ እያንዳንዳችን ለየግላችን እንጸልይ። ወደ ፈጣሪያችን እጃችን እንዘርጋ። እግዚአብሔር የምንለምነን ሁሉ አያሳጣንም። ነገር ግን መመለሳችን ይጠብቀናል። እያንዳንዳችን የኢትዮጵያ ሕዝብ የአንድ ሰው እንባ የኔ እንባ ነው፣ የአንድ ሰው መከራ የኔ መከራ ነው ብለን ሁላችንም ብንጸልይና ሁላችንም ወደ ንስሐ ብንመለስ እግዚአብሔር ላይምረን ወደ ኋላ አይልም። ነገር ግን መመለሳችን እየጠበቀ መሆኑን ሁላችንም አንዘንጋ። ስለነበረን ቆይታ ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን።